ሁሉ ጌታ አደረገኝ ይላል። ዮሴፍ ጌታ ነው። ስለዚህ ኢየሱስ ጌታ ነው ሲሏቸው ያው ዮሴፍ ጌታ ነው፣ አብርሃም ጌታ ነው፣ ያዕቆብ ጌታ ነው ብሏቸው ትርጉሙ አልገባቸውም። ጌታ የሚለው አለቃ እንደማለት ነው። መጽሐፍ ቅዱስ ላይ መለኮታዊ ጌትነት ያለው ማን ነው? አንዱና ብቸኛ የሆነው አብ እንደሆነ መጽሐፍ ቅዱስ ላይ ተገልጿል። ገብቷችኋል አይደለ? ሁሉም የጌታ የተሰጥኦ ጌትነት ነው ያላቸው። የተሰጥኦ ጌትነት ኢየሱስ ክርስቶስን ተሰጥቶ ነው ወይም ተደርጎ ነው፣ ጌታ ተደርጎ እንጂ ሌላ አይደለም። ይህ ነው። Okay፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምስ፣ ነቢዩ ሰለላሁ ዐለይሂ ወሰለምስ እዚህ ጋር ለእስራኤል ኢየሱስ ክርስቶስ ለእስራኤል፣ ዮሴፍ ለግብፅ ምናምን ነው አይደለ? እርሳቸው ደግሞ የሰው ልጅ ሁሉ ጌታ ተብለዋል። እኛ መለኮታዊ ነው ብለን ስለማንረዳ ነው። እንዴት መረዳት እንዳለብን እናውቃለን። መለኮታዊ ጌትነት የአምላክ ነው። የእርሳቸው የእነዚህ የነቢያቶች ጌትነት አለቃ እንደማለት ነው። አለቃዬ እንላለን አይደለ? የኔ ጌታ ይላሉ ሰዎች፣ ባለስልጣናት የኔ ጌታ ምን ልታዘዝ ይላሉ አይደለ? የበላያቸውን ከዚያ አንጻር እንጂ ሌላ አይደለም። አለቃ እንደማለት ነው። አምላክ በሆኑ ህዝቦች ላይ ሹሟቸው ነው። ስለተሾሙ ለእነዚያ ለተሾሙባቸው ህዝቦች ጌታ ወይንም አለቃ ይባላሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ልጆች ሁሉ ጌታ ነኝ ይላሉ። የአደም ልጆች ሁሉ ጌታ ነኝ ይላሉ። ነገር ግን ይሄ ጌታ የሚለው አለቃ እንደማለት ነው። የሰው ልጆች ሁሉ አለቃ ነኝ እንደማለት ነው። ለሰው ልጅ ሁሉ የተላኩ መልእክተኛ ስለሆኑ ይህን ያሉበትን ላሳያችሁ። ይህን ያሉበትን ላሳያችሁ። ተኽሪጅ ሐዲስ አና ሰይድ እሺ፣ ያው እነዚህ ጋር ወንድም አለ ከኔ ጋር ነህ። የነቢ ሰለላሁ ዐለይሂ ወሰለም እናሳየ ለእስራኤል ለምናምን ለግብፅ እንዳይመስላቸው፣ የእሳቸው ደግሞ ለዓለም ነው። ያው እነዚህ ጋር ቀጥታ ወደ አማርኛ እንቀይረው፣ እዚህ ጋር እንቀይርላቸው። እኔ ምን ይላል? ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? እኔ የአደም ልጆች ጌታ ነኝ አሉ። የአደም ልጆች ማን ማን ናቸው? አጠቃላይ የሰው ዘር ሁሉ ማለት ነው። ነገር ግን የአምላክ ናቸው ብለን መሐመድ ጌታ ነው ብለን እኮ አንልም። ትርጉም እናውቃለንና ምን ለማለት እንደሆነ እናውቃለን። ይሄም ቢያገኘው ክርስቲያኖች አለቀ ነገሩ። ለኢየሱስ ይሄ ተብሎ ቢያገኘው የአደም ልጆች ሁሉ የሰው ዘር ሁሉ ጌታ ነው ቢባል ኢየሱስ በቃ ጌታ ነው ብለው ነው ከዋ የሚሉበት። ለማንኛውም ይህ ነቢያችን ሰለላሁ ዐለይሂ ወሰለም የሰው ልጆች ሁሉ አለቃ መሆናቸውን የሚገልጽ እንጂ ሌላ አይደለም ብለን የምንረዳው መለኮታዊ ጌትነት የአምላክ ነው። ይህ ደግሞ የስልጣን ጌትነት ነው። የሰው ልጆች የበላይ ተደርገው የተሾሙባቸው ነቢያቶች ለእነርሱ እንደ አለቃ ናቸውና ጌታ ይባላሉ። ገብታችኋል አይደል? ይህ ነው አነ ሰይድ ወለደ አደም ወላ ፈኽር፣ እኔ የሰው ልጆች ሁሉ ጌታ ነኝ፣ የአደም ልጆች ሁሉ ጌታ ነኝ፣ ወላ ፈኽር፣ ፉከራ እንዳይመስላችሁ ይላሉ። አለቃ እንደማለት ነው። እኛም የምንተረጉመው ይሄን አነ ሰይድ ወለደ አደም፣ እኔ የሰው ልጆች ሁሉ አለቃ ነኝ እንደማለት እንጂ መለኮታዊ ጌትነት አይደለም። እና ይህ ነው።
ጀዛከላሁ ኸይረን።
እያኩም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ሁለት ጥያቄ ነበር፣ የመጠየቅ ይቻላል?
ይቻላል።
እሺ፣ በቁርአን አራት አይነት አፈጣጠር አለ ይባላል። ማለትም የሰው ልጅ አንድ ቦታ ላይ ከውሃ ተፈጠረ ይላል። የሆነ ቦታ ላይ ደግሞ የሰው ልጃቸው አፈጣጠር በአራት አይነት ነው የሚል አለ ቁርአን ላይ፣ ማለት የሚል ሳይሆን ቦታዎቹ በተለያየ ቦታ ላይ ተገልጿል። እና ይሄንን ክርስቲያኖቹ እንደ ግጭት አድርገው ያነሱታል። ይሄንን ነገር ትንሽ አብራራልን።
ከዚህ በፊት ጠይቀው ነበር፣ በቪዲዮ መልሻለሁ። الناس أعداء ما جهلوا ይላሉ ዑለሞች። ሰዎች የማያውቁትን ነገር ይጠላሉ፣ እንደ ጠላት አድርገው ይይዛሉ። ሰው ካላወቀ ለምን አስረዶኝ አይልም። ለምንድን ነው እነዚህ ቦታ ላይ እንደዚህ የተባሉት ቢሉ መልካም። ቀጥታ ይመጡና ቁርአን ይጋጫል። ለምን እዚህ ጋር ከአፈር፣ እዚህ ጋር ከውሃ፣ እዚህ ጋር ከተቅለጨለቀ ሸክላ፣ እዚህ ጋር ከሚገባ ጭቃ ስላለ ፍጹም ይሄ ግጭት አይደለም። የሰው ልጅን የአፈጣጠር ሂደት እየገለጸ ነው።
አፈጣጠር ሂደት አደም ዓለይሂ ሰላም ከምንድን ነው የተፈጠረው? ከአፈር ነው። ነገር ግን የአፈር ብቻውን ነበር አልነበረም? ውሃ አለ። ውሃና አፈር ሲቀላቀል ምን ይሰጠናል? ጭቃ ይሰጠናል። ያ ጭቃ ሲደርቅ ጊዜ ልክ እንደ ሚቅለጭለጭ ሸክላ ይሆናል። ይህን አራቱን ሂደት እየገለጸ ነው። ከዚያ ነፍስ ዘራበት፣ ሰው አደረገው። ይህም ቤት የሰራኸው በምንድን ነው በባል በብሎኬት ነው አልኩኝ። ሌላ ምሳሌ። ከዛ ሌላ ያንን ነገር ብሎኬት ብቻ ነው ያቆመው አይደለም። ሲሚንቶም አለ፣ ውሃም አለ፣ እንጨትም አለ። ከዚያ ዞር ብዬ እንደገና ሌላ ቦታ ላይ ይሄም ቤት የሰራሁት ከውሃ፣ ከእንጨት፣ ከብሎኬት ምናምን ነው ብል፣ okay እዚህ ጋር ከብሎኬት ብልሃል እና እዚህ እየተጋጨ ነው ይባላል እንዴ? አይባልም። ሙሉን የመጨረሻውን ፍጻሜውን ሰው የሚለውን የሰራበትን ውህዶች እየገለጸ እንጂ ቁርአን ሌላ አይደለም። እንዳውም ይበልጥ ማብራሪያ እየሰጠ ነው አላህ ሱብሓነሁ ወተዓላ። እዚህ ከአፈር ነው የተሰራው ቢባል ይህ አፈር ምን ምን ጋር ሆኖ ነው የተሰራው የሚለውን እያብራራ፣ እየተነተነ፣ ሸረህ እያደረገው ነው። ገብታችኋል? አንድ ሴት ጀበና ሰራች እንበል። ይህን ጀበና የሰራሽው ከምንድን ነው ብትባል ከአፈር ነው ልትል ትችላለች። ከዚያ ደግሞ እዚያኛው ጋር ስታብራራ ደግሞ ለሌላ ሰዎች መጀመሪያ ውሃ፣ ከዚያ አፈሩ፣ ከዚያ ተደባለቀው ጭቃ ሆኖ፣ ከዚያ ሸክላ ሆኖ ይህን ጀበና የሚለውን ውጤት ሰጠኝ አለች። አይ ተጋጭተሻል፣ ተሳስተሻል እንላታለን? በፍጹም። አብራራችው፣ ትንታኔ ሰጠችው። እንዳውም ይህ ማብራሪያ መጽሐፋቸው ላይ ስለሌለ ሰውንም ከአፈር ሰራሁት ብቻ የሚል ስለሆነ ያገኙት ማብራሪያውን እንደ መጋጨት አድርገው ቆጥረው ለዚህ ነው ሲጀምር አናሱ አዕዳኡ ማ ጀሂሉ ያልኩት። ሰዎች የማያውቁትን ነገር ይጠላሉ። ይህንን ነገር እንደ ጠላት አድርገው ይይዛሉ።